ነቀስ ድረስ ለምን ሄድክ? ያየሽ ከሆነ
ኢንስታግራም ላይ ራሱ ጽፌላታለሁ።
በየሰዓቱ ማልቀስ መነቀስ ብዬ ነው የማስበው። የምታለቅሰው
መነቀስ የደረሰ ልጅ ምንድን ነው የሚረው ማለት ነው። እሷን አግኝቶ ማውራት በዚህ ደግሞ
ወይ እኔ እውነቱን ማወቅ እፈልጋለሁ።
ታድል አንተ ባሪያ
መታደል ነው። በምትወጂውን ወንድም ጓደኛ እንደዚህ ማድነቅ መታደል ነው።
እስካሁንም ያልተለያየንበት ምክንያት እሱ ነው። በቃ ስለ family ብትጠይቂኝ እንደዚህ አላወራሽም። የማውቀው ነገር የለም። ግን አሁንም ቢሆን እረዳችኋለሁ፣ በቃ ወዳችኋለሁ። ግን ትናንትና ብዙ ነገሮችን ስላሳለፍኩኝ ዳኒ ከምንም በላይ ዳኒ ነበር አጠገቤ ነበረው እና ሌሎችም ጓደኞች ያላችሁ ግን በአቅምም በሀሳብም ይደግፈኝ ነበረ። አንዳንዴ የምትሄጂበት ታጫለሽ አይደለ? መሀል ላይ ትቆሚያለሽ፣ ማደሪያ ታጫለሽ፣ አንዳንዴ የሆነ ነገር ታጫለሽ። በዛ ሰዓት ዳኒ ነበረ እና አሁንም አለ ዳኒ እና እንደ ትልቅ ሰው ነው የሚያስበው እና እኔ በሁለት እግሬ ለመቆሜ አንደኛውም እሱ ምክንያት ነው እንዳልኩሽ ከአቢ ቀጥሎ በቃ።
ሰላም ሰላም ውድ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ስራ ሁሉ ሰላም፣ እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። ዛሬ ደግሞ እንደምታዩት ስለ ዳኒና ስለ ጽጌ ይዤላችሁ መጥቻለሁ ማለት ነው። ትንሽ በግሌ የተሰማኝን ለመናገር ስለፈለኩ ነው። እውነት ለመናገር ማንኛችንም መቼም የሆነ ነገር በውስጣችን የሚሰማን ነገር አለና ለእኔ የተሰማኝን ላካፍላችሁ ነው የመጣሁት ማለት ነው። እስኪ በመጀመሪያ እኔ ዳኒን በጣም የምወደው ልጅ ነው። የምወድለት ምክንያት በቃ እንዴት እንደሚገጣጥመው ዘፈኑን እንዲህ ዘፈን ሲያዳምጥ ነው እንዴ የሚውለው የምልበት ሰዓት አለ ማለት ነው። እና በጣም የምወደው ልጅ ነው። በጣም አውቀዋለሁ ከመጀመሪያ ጀምሮ ማለት ነው። እንደዚህ በተለይ በፌስቡክ ማለት ነው። እና እንዴት ናችሁልኝ? እንግዲህ ስለተነቀሳት ልጅ ነው። ይገርማል። ግን ፍቅር በጣም ከባድ ነው። በጣም በጣም ማለት ነው። በጣም ነው የገረመኝ። ይከብዳል ልበላችሁ ግን ብቻ እኔ በጣም ነው የገረመኝ። እውነት መወደድ ትልቅነት ጸጋ ነው። እውነት የሆነ አንድ ሰው ሲወዳችሁ ደስ ይላል እና ስለወደዳት በጣም ነው እኔ እንጃ ምን እንደምላችሁ ብቻ አላቅም። የተሰማኝ ስሜት በጣም ግርም ነው ያለኝ ልበላችሁ። እና ጽጌዬ እንዳያችኋት በጣም እውነት ለመናገር በቃ በጣም ከመውደዷ የተነሳ በቃ ለማመስገን ራሱ ማለት ነው ማመስገን ራሱ በጣም በቃ በጣም ከመውደዷ የተነሳ እንዳያችሁት ሀና interview ስታረጋት እንባዋን በግድ ይዛ በቃ እየተናነቃት ነው። አንድ ሰው ሲናገር በጣም ከውስጡ ሲብሰው በጣም ሲከፋው እኔ ራሱ ማለት ነው በጣም ብዙን ጊዜ ውስጤ ሲከፋኝ እንደዚህ ንቅ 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 ነው የሚያደርገኝ ለማልቀስ በቃ ውስጤ የተሰማኝን ለማውጣት አልችልም። ገባችኋ? እና ከፍቷታል፣ በጣም ከፍቶኛል ነው ያለችው እንደሰማችኋት ማለት ነው። እውነት በሁላችንም ቦታ ቢሆን ያስከፋ። ምክንያቱም አንድ ሰው የምትወዱት ሰው የሆነ ደረቱ ላይ ሌላ ሰው ልጅ ሰው ስም ተነቅሶ ሲመጣ በጣም ያስከፋል። እና በጣም ነው የምትወደው እንደሰማችሁት ማለት ነው። በጣም በችግሬ ጊዜ አብሮኝ የነበረ በጣም ምርጥ በቃ ይሄ ነው ብላ በቃላት ለመናገር ራሱ ማለት ቃላት አጥሯታል እሱን ለማመስገን ማለት ነው። እና እንግዲህ በተፈጠረውም ነገር prank ነው፣ እኔ ራሱ prank ነው የመሰለኝ በነገራችን ላይ እውነት በጣም ያናድዳል። ምክንያቱም እሷ ባትሆን ራሱ ማለት ነው እኔ ራሱ prank ነው ምናምን ብዬ ነበረ። ምክንያቱም አንዲት ሴት አሁን ለወደፊቱ እሷስ እንኳን ባትሆን የሆነ የወደፊት ሲያገባ የሆነ ደረቱ ላይ የሌላ ሴት ስም ሲያይ በጣም ነው የምትከፋው፣ ማንኛውም ሴት ብትሆን ማለት ነው። እና እውነት ለመናገር ያስከፋል። እንግዲህ ምንም ማድረግ አይቻልም። እሱ ደግሞ እኮ ማልቀስ ነው የገረመኝ። እንዴት በቃ ከሰባት ጓደኞቼ አንድ ሰው የሚረዳኝ ጠፋ አለ እኮ። በጣም እኮ ነው የሚያናድደው ከምር ግን እና በጣም የሚገርም ነው እውነት ማስተዋሉን አድለን ነው ይከብዳል። እና ምን ልላችሁ ፈልጌ ነው፣ እናንተ ምንድን ነው የተሰማችሁ? እውነት እኔ በጣም ነው የተናደድኩት። ጽጌም ያው እንግዲህ እንዳያችኋት በቃ ስቅስቅስቅ ብላ እያለቀሰች ነበር እና አናዶኛል ብላለች እና በቃ የሆነ ብርሃን ነበር እና ያንን ብርሃን አጨለመብኝ እያለች ሁሉ ነው ይሄ እዚህን ያህል ውስጧ እንደተጎዳ ምናምን ነገር ነበር ስትናገረው የነበረች ማለት ነው። እና ብዙውን ጊዜ በነገራችን ላይ በጣም ከምንቀርበው ከምንወደው ሰው የሆነ ያልጠበቅነውን ነገር ስናገኝ በጣም እንጎዳለን። እና ዳንዬ በተቻለ መጠን ጸግዬን ባታስከፋት እላለሁ። ይሄ ቪዲዮ ምናልባት ከደረሰ ማለት ነው። እና እስኪ ውድ ጓደኞቼ እናንተስ እውነት ከምር ምን ተሰማችሁ? እኔ እውነት በነገራችን ላይ በጣም ነው እንትን ያልኩት፣ ማለቴ እንዴት እሱ በእርግጠኛ የወደፊቱን እሱ ብዙ ነገር ያውቃል። ወደፊትስ ምን ይገ ማለቴ እንዴት የወደፊት እስከ መቼ? ይሄ ደግሞ የማይለቅ ነገር ነው እንደምታውቁት ንቅሳት ማለት በጣም ከባድ ነገር ነው አይደል እንዴ? እንዴት የወደፊት ህይወቴስ እንዴት ሊሆን እንዴት ማለት የሌላ ሰው ስም መቼም እንግዲህ እሷን እንትን ለማለት አስቦ አይደለም። የሆነ ብዙ ሰው ይገርመዋል። እኔ ራሱ በጣም ነው የገረመኝ። ወደድኩ፣ ወዳታለሁ፣ አፈቅራታለሁ እሷን ልጅ ሲል በጣም ነው እኔ ራሱ የተገረምኩት ማለት ነው። አሁን ጽጌ እሷ እንደሚወዳት ታውቃለች። Interview ከመደረጉም በፊት እሷ ራሱ በጣም እድለኛ ነች አለች ዲሊ ማለት ነው። ዲሊ ነው ዲኒም ስሟ ማለት ነው። ደግሞ አንድ ናቸው። ዲሊ ነው ዳኒ፣ ዳኒ ዲሊ። በጣም እኮ ነው የሚገርመው ግን እና በጣም እድለኛ ነች። ምክንያቱም በዳኒ ዳኒ ስለወደዳት ስትል ነበር ጽጌና እሷ ራሱ በጣም እውነት ለመናገር በጣም ነው የከፋት። እና ዳንዬ ባታስከፋት ጥሩ ነው። እናንተስ ምንድን ነው የተሰማችሁ? እኔ በጣም አሁን አንድ ሴት እስኪ አሁን ለምሳሌ ጽጌ አትሁን አንበልና ማለት ነው፣ አንድ ሴት እሷ አግብቶ የሆነ ሚስትየዋ በቃ ደረቱ ላይ የሌላ ሰው፣ አሁን ለምሳሌ እኔ የማገባው ባል የሌላ ሴት ስም ደረቱ ላይ ተነቅሶ ሳይ ምን ያህል እንደሚከፋ ራሴ ያውቀዋለሁ። ማንኛችንም ልናውቅ ይገባል ይሄ ነገር ማለት ነው። እና በነገራችን ላይ አብዛኛዎቹ በቃ እንደ እህትና እንደ ወንድም ምናምን ነገር ነበር ብዙን ጊዜ እኔ የማያቸው። ግን ያው እንግዲህ እሷ በጣም እሱ እህቴ ምናምን ሲል ኢንስታግራም ላይ ብዙ ጊዜ እከታተላቸዋለሁ እና እንደ እህቱ ይመስለኛል የሚያያት፣ ብቻ አላውቅም። ግን እሷ ግን በጣም እንደምትወደው ምናምን በቃ ብቻ እኔም ፍቅረኛሞች ነበር የሚመስሉኝ ማለት ነው። እኔ አሁን ላይም እርግጠኛ ባልሆንም ፍቅረኛሞች፣ ምክንያቱም ፍቅር ባትወደው እንዳያችኋት interview ላይ በጣም ምርጥ ወንድሜ ነው ስትል የነበረው ለሀና ስትናገር ግን እንዴት ብዬ ግራ ገባኝ። ማለት ባትወደው የዚህን ያህል ባታፈቅረው እንደዚህ የዚህን ያህል አትጎዳም ነበረ። ገባችሁ? ስቅስቅ ብላ በቃ ህይወቴን አጨለመው ዳኒ፣ የህይወቴ ብርሃን ነበር፣ አሁን ግን አጨለመው እያለች ስቅስቅ ብላ ስትናገር ነበርና እንግዲህ ለወደፊት ብዙ ነገር ያሰብንበት ይሆነኛል ብለን አላማ የያዝን ማለቴ በቃ ያቀድነው ሰው ይሄ በቃ ወደፊት ከእሱ ጋር እንደዚህ እንደዚህ አድርጌ ህይወቴን መሰርታለሁ ብሎ የምታስበው ጋር እንደዚህ ድንገት ይሄ ነገር ሲከሰትባት መውደድን ይውደዳት ችግር የለውም ብላ እንግዲህ ተነቅሶ ሲመጣባት አስቡት እንግዲህ ምን ያህል ቪዲዮ ላይ አይታችሁታል ምን ያህል እንደደነገጠች ማለት ነው። ለማንኛውም ግን እንግዲህ እውነት ማስተዋሉን ያድለን፣ ከብዳል። እንግዲህ ሁላችንም በእሷ ቦታ ብንሆን በጣም ያናድዳል። እና እስኪ comment ቤተሰቦቼ እናንተስ ምን እንደተሰማችሁ ወይስ እሱ እውነት በጣም ተሳስቷል? ምን አይነት በቃ ምን እንደተሰማችሁ comment ላይ ጻፉልኝ ማለት ነው። ያው እኔ በውስጥ የተሰማኝ ነው ያካፈልኳችሁ። እንግዲህ በዛሬው ይሄንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Like sub ማድረጋችሁን አትርሱ። ወዳችኋለሁ። Bye።